እዚህ እነዚህ መርጌቶች ሳይናገሩ ማንም ቢሆን ሊናገር አይችልም። ትዕግስት አድርጎ ከመርጌቶቹ ከመምህራኑ በፊት እኔ ቀድማለሁ፣ እኔ እናገራለሁ። ይሄ የቤታችን ደንብም አይደለም፣ የቤታችን ደንብ አይደለም። ልክ እዛው እንዳለች ነው። እንዴ ስንገባ እኮ እኛ አይሰጡንም እኮ፣ አንዳንዶቹ አይሰጡንም። እንዲያው ሊቆዩ ዲያቆን እንትና መጥቷል እንትና እየተባለ። ስለዚህ ጥምቀቱስ ለምንድን ነው? የተጠመቀው ክርስቶስ ከሆነ እኛ የምንጠመቀውስ ምን ማለት ነው? ምንድን ነው የምንጠመቀው? ምን ለማድረግ ነው የምንጠመቀው? ለስርየተ ኃጢአት ነው? ለዳግም ልደት ነው? ወይስ ለመዝናናት ነው? ለምን ይሆን የምንጠመቀውስ? ለምን ይሆን? በጣም አጭር አጭር በሆነ እንትን እያደረግን ለሁሉም እንዲዳረስ ቢያንስ እስከ 5 ደቂቃ ያህል እየተናገርን ነው። ሁሉም በጣም ቢበዛ 5 ደቂቃ እያደረግን እንነጋገራለን ማለት ነው። ስለዚህ ታቦት በመሰረቱ ታቦት ይሄ ፊት ለፊት የምታዩት ነው። ታቦት የሚባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊት ለፊት የምታዩት መንበር ይባላል ስሙ፣ መንበር ይባላል። ከዚያ እዚህ ውስጥ የሚቀመጠው ደግሞ ጽላት ይባላል። ዛሬ የምታዩት፣ ዛሬ ያያችሁት፣ ወደ ወንዝ የወረዱ ካህናቱ ተሸክመዋቸው የወረዱ እነዚያ ጽላቶች እዚህ ውስጥ የሚቀመጡ ናቸው። እዚህ ውስጥ የሚቀመጡ ናቸው። So ይሄ ነው ጽላት የሚባለው፣ ይሄ ነው እንትን የሚባለው ማለት ነው። እና ከዚህ ጋር ተያይዞ ወንድም አግዝ ቅድሚያ የገቡ ናቸው እና እሳቸው ከዛ ቀጥሎ ደግሞ አውደ ወንጌል አሉ እና እንደዚህ ሆነን እናወራለን፣ እነጋገራለን። ወንጌል ማለት ግን ይሄ ነው። አንድ ነገር ልንገራችሁ፣ ወንጌል ከዚህ የበለጠ ወንጌል በፍጹም ሊኖር አይችልም። ወንጌል ማለት ወንጌልን የጋረዱ ነገሮችን መግፈፍና ከዛ ወንጌል መገለጥ አለበት። ወንጌሉ እንዳይታይ፣ ኢየሱስ እንዳይታይ፣ ኢየሱስን የጋረዱ ነገሮች ካሉ እነዛ ምን ማለት አለባቸው? መመታት ነው ያለባቸው፣ መውጣት ነው ያለባቸው፣ መወገድ ነው ያለባቸው። ወንጌል ማለት ይሄ ነው። አያችሁ፣ ወንጌል ይሄ ነው። ወንጌል የሚባለው ከኢየሱስን የገለጠ፣ ኢየሱስን የሸፈኑ ነገሮች ሁሉ ሲገፈፉ ወንጌሉ ይታያል፣ ብርሃኑ ይታያል። ስለዚህ ጨለማው እንዲገፈፍ ነው። ወንድም አግዝ፣ mic free።
አውደ ወንጌል በመጀመሪያ ቢናገርና ትንሽ ስራ ስለያዝኩ ቀጥሎ እኔ እገባለሁ። አውደ ወንጌል።
መልካም፣ እሺ።
መርጌታ መሪ።
አቤት።
ሰላም ኖት?
አቤት አቤት። እግዚአብሔር ይመስገን።
Moderator ማን ነው?
እግዚአብሔር ይመስገን። እስኪ ቆይ እስኪ ጩኸት አለ፣ ጩኸት አለ። አንተ ገና mute አድርጉ። ማን ነው እንዴ? ይሄን መሰለኝ እ? እዚህ ጋር ነው። እሱን ክፈተው እስኪ። ይሰማል? አሁን ይሰማል?
አዎ ይሰማል መሪ።
አሁን ይሰማል። አሁን ይሰማል።
አሁን ጥሩ ሆነ እኮ አንዱ እንትኑ ስዘጋው። እሺ።
አንተ ጋር ነው።
ቪዲዮ፣ አዎ ቪዲዮ ነገር ትታያለች። እሺ፣ አውደ ወንጌል አሉ? አውደ ወንጌል አሉ?
አለ።
እሺ፣ mic free።
እሺ፣ አመሰግናለሁኝ መርጌታ፣ ብዙ ማብራሪያ ሰጥተሃል። ተባረክ፣ ጌታ ይባርክህ። እዚህ ያላችሁ ደግሞ ወገኖች ሁላችሁም ሰላም ብያለሁኝ። እንደተባለው ያው እንግዲህ ይሄ በተለይ በጣም ጥሩ ገላጭ ነገር ነው። ታቦት ፕላስ ጥምቀት ይሆናል ለኃጢአት የሚለው እኔ ርዕሱ በጣም ተመችቶኛል። ምክንያቱም በትክክል በተግባር እየተፈጸመ ያለው የሚያሳይ mute አድርገው እስኪ ማለት mute አድርጉ፣ የምትገቡ ሰዎች mute አድርጉ። እንደሷ እና በትክክል የሚፈጸመውን የሚያሳይ ፎርሙላ ነው። ማለት ለምሳሌ ሰዎች ታቦትን ያወርዳሉ። ታቦት ሲወርድ
Mute አድርጊ በማለ
እየዘፈኑ እየጨፈሩ ነው የሚወርዱት። ከዚያ ያው ደግሞ ጥምቀት ይፈጸማል። ከጥምቀት በኋላ ጭፈራ ይቀጥላል። ከዚያ ቀጥታ ወደ የት ነው የሚሄደው ከተባለ ወደ ኃጢአት ነው። ለምሳሌ ኃጢአት ሲባል አንድ ሰው ያው ዝሙቱን ብቻ ማየት የለብንም፣ ዝሙቱን ብቻ ማየት የለብንም እና ኃጢአት ዘርፈ ብዙ ነው። በተግባር ሲገለጥ ለምሳሌ አመፅ ራሱ ኃጢአት ነው። አመፅ ራሱ ኃጢአት ነው። ዛሬ እያየን ነበርና ጥምቀት አክባሪው በአደባባይ አመፅ ሲያካሄድ ነበረ፣ ሲሳደቡ ነበረ። እንግዲህ ታቦት ለታቦት የሚሉ ሰዎች ናቸው ሌባ ሌባ እያሉ ሲጮሁ የነበሩት። ማንን ሌባ እንደሚሉ አናውቅ፣ ግን ታቦት እየመሩ ነው። ታቦት ነው ያለው አካባቢያቸው። ነገር ግን ደግሞ ሌባ ሌባ እያሉ ጮሁ ነበር። ጭፈራው አለ፣ ብዙ ነገር አለ። ሎሚ መወርወሩም አለ። የራሱ አንድ መዳራት ነው፣ አንድ መዳራት ነው። እና እነዚህ ነገሮች በሙሉ በቲክቶክ platform ስናይ ነው የዋልነው ሙሉ ቀን። ዛሬ የሚገርማችሁ ነገር ይሄ social media በቃ ነገሮችን በሙሉ አደባባይ ላይ አስጥቷቸዋል፣ አደባባይ ላይ አስጥቷቸዋል። እና እያንዳንዱ የሚደረገው ነገር ጽድቅ ብሎ ጽድቅ ነው የምንለው ነገር የለም። ጽድቅ ነው የምንለው ነገር የለም። ጭፈራው ኃጢአት ነው። እንግዲህ መጽሐፍ ቅዱስ ሲነግረን ዘፈን የስጋ ስራ ነው ይላል። እንደዚህ አይነት ነገሮችን የሚያደርጉ ሰዎች ወደ እግዚአብሔር መንግስት አይገቡ ነው የሚለው። መዳራት የስጋ ስራ ነው። ስድብ የስጋ ስራ ነው እና እነዚህ ነገሮች በሙሉ የሚያደርግ ሰው ወደ እግዚአብሔር መንግስት አይገባም ነው የሚለው የእግዚአብሔር ቃል። እና የእግዚአብሔር ቃል እንደዚህ እያለ ሰዎች የእግዚአብሔርን ቃል በመንፈሳዊ በዓል፣ በመንፈሳዊ ክብረ በዓል ላይ የእግዚአብሔር ቃል ተቃራኒ የሆነ ነገር የሚያደርጉ ከሆነ፣ ያንን የሚሰሩ ከሆነ በትክክል ኃጢአት ነው ማለት ነው። ኃጢአት ነው እና ይሄ ሐሳብ በደንብ ሐሳቡን ይገልጠዋል ለማለት ነው። እንግዲህ ያው የዚህ የጥምቀት በዓል እንደተባለው በጣም ብዙ ታቦታት ወደ ጥምቀተ ባህር ይወርዳሉ። ጥምቀተ ባህር ወርደው ያው ይቀመጣሉ። በነገራችን ላይ ታቦት የለንም ነው እነሱ ሲሉ የነበሩት። ቅድም መርጌታም እያወራ ነበረ በዚህ ጉዳይ ላይ። ታቦት የለንም፣ መሰዊያ ነው ያለው። መሰዊያው ደግሞ የ the God's table የሚለውን ወስደው የጌታ ጠረጴዛ ነው ነው ያሉት። Okay፣ የጌታ ጠረጴዛ ከሆነ አሁን እዚህ መርጌታ እያሳየ ያለው ነገር መሰዊያ ቢባል ይሄ ነው መባል ያለበት። መሰዊያ ከሆነ መኖር ያለበት ይሄ ነው።
ይቅርታ እንዴ ይቅርታ ባኩት፣ በጣም ይቅርታ። መሪ ወይ moderator ስጡኝ ወይ ደግሞ አጠገቦት ጋር ያለው ልጅ በጣም ብዙ ስድቦች ስላሉ እነሱ mute ያርጉልን እና ቪዲዮ ደግሞ ተጠንቀቁ፣ እየታየ ነው ቪዲዮ። ተባረኩ።
ችግር የለውም። እነዚህ እንትኖች ይስሙ። እንደዚህ ካላሉ አይሰሙም። አሁን እነሱን mute ብናደርጋቸው block ቢደረጉ አይሰሙም። ይስሙ፣ መስማታቸው ነው የሚፈልገው። ብዙ ሰው እየተቃወመ እየተሳደበ ሰምቶ ነው ወደ ወንጌል እውነት የሚመጣውና ይስሙ። ወጥተው የሚረብሹ ከሆነ፣ አላናግር የሚሉ ከሆነ ነው እንጂ እንዲሰሙ እድል ይሰጣቸው። እና ምንድነው አሁን እነዚህ ድርጊቶች በሙሉ እግዚአብሔርን የሚያከብሩ አይደሉም። ይሄ የእግዚአብሔር ክብረ በዓል መንፈሳዊ ክብረ በዓል ከሆነ ሊታይ ሊደረግ የሚገባው፣ ሊታይ የሚገባው፣ ሊሆን የሚገባው ነገር እግዚአብሔርን የሚያከብር ቢያንስ በዚህም እንኳ ቢሆን ማለት ነው። ይሄ ትክክል ነው እያልን አይደለም። ትክክል እንዳልሆነ በእግዚአብሔር ቃል መሰረት አድርገን ስንናገር ነው የነበርነው። አሁንም እንናገራለን። ትክክል አይደለም። ከእግዚአብሔር ውጪ ለሌላ ነገር መስገድ፣ ለሌላ ነገር ማጠን፣ ሌላ ነገር ማገልገል ትክክል አይደለም። Even እግዚአብሔርን እንኳ ራሱ ሰርቶ ይሄ አምላክ ነው ብሎ መስገድ ትክክል አይደለም። መጽሐፍ ቅዱስ አምላክ አይሰራም፣ አምላክ አይበጅም። አማልክቲሆሙ ለአሕዛብ ግብረ እደ እጓለ እመሕያው ይላል ዳዊት። አምላካቸውን የሚሰሩት አሕዛብ ናቸው፣ አሕዛብ ናቸው። አሕዛቦች አምላካቸው የሰው እጅ ስራ ነው ስለሚል አምላካቸውን የሚሰሩት አሕዛብ ናቸው። የነሱ አማልክት መናገር የማይችሉ፣ መስማት የማይችሉ፣ ማሽተት የማይችሉ እንደዚያ ናቸው። ለምን ሲባል የሰው እጅ ስራ ስለሆኑ፣ የሰው እጅ ስራ ስለሆኑ። ስለዚህ የሚንቀሳቀሱም የሚያንቀሳቅሳቸው ሰው ነው።
ስለዚህ የአሕዛብ አማልክት እንደዚህ ናቸው። የክርስቲያኖች አምላክ ግን ሕያው አምላክ ነው። ሕያው አምላክ ነው። እሱ በሰማይ የሚኖር፣ በምድርና በሰማይ ሁሉ የሞላ፣ ሁሉን መቆጣጠር የሚችል፣ ሰው ወዲህ ወዲያ የሚለው ሳይሆን እሱ በራሱ ሕያው የሆነ አምላክ ነው። ስለዚህ እሱን ማበጀት፣ እሱን መስራት፣ እሱን መቅረጽ አይቻልም። እሱ መቅረጽ አይቻልም። ሰው እሱን እቀርጻለሁ ካለ ይሄ ነው እግዚአብሔር እንኳ ብሎ ቢሰራው ያ እግዚአብሔር አይሆንም። ያ እግዚአብሔር አይሆንም። ሁልጊዜ እግዚአብሔር ይህ ነው ብሎ አንድ ሰው ከሰራ ያ ሰው ተሰስቷል ማለት ነው። የማይሰራውን አምላክ ነው ለመስራት የሞከረው። የማይበጀውን አምላክ ነው ለማበጀት የሞከረው። በሰው እጅ ከተሰራ ደግሞ አምላክ አይሆንም። በሰው እጅ ከተሰራ ደግሞ አምላክ አይሆንም። በሰው እጅ የሚሰራ፣ በሰው እጅ የሚበጅ፣ በሰው እጅ ተሰርቶ ተቀርጾ አምላክ ሆኖ ሰውን የሚጠብቅ፣ ሰውን የሚረዳ፣ ሰውን የሚያግዝ አካል የለም። ስለዚህ ራሱ ድርጊቱ ስህተት ነው። ድርጊቱ ስህተት ነው። ግን ያም ሆኖ እንኳ ነው ያም ሆኖም እንኳ እንደው የጌታችን ኢየሱስ ክርስቶስ የጥምቀት በዓል ነው የሚከበረው ከተባለ እሱን የሚያከብር፣ እሱን የሚያሳይ፣ እንደው ለእሱ የሚሆን ዝማሬ ቢደረግ ጥሩ ነው። ግን አይደለም የሚደረገው። ሰዎች ወደ አደባባይ ወጥተው ያው እንደምናየው፣ ሁልጊዜ እንደምናየው፣ ዛሬም እንዳየነው ዓለማዊ ዘፈን ነው የሚዘፍኑት፣ ዓለማዊ ጭፈራ ነው የሚጨፍሩት። ስድብ ሁሉ አለበት፣ አመፅ ሁሉ አለበት። በዚህ እግዚአብሔር አይከብርም። በዚህ እግዚአብሔር አይከብርም። በዚህ እግዚአብሔር ማሳየት አይቻልም። ስለዚህ እንደተባለው ምንድን ነው እየሆነ ያለው ከተባለ የኃጢአታዊ ልምምድ በአደባባይ እየተደረገ ነው ያለው። ይሄ እግዚአብሔርን ያሳዝናል፣ እግዚአብሔርን ያስቆጣል። እንዲያውም ይኸውላችሁ አሁን እኛ ያለንበት ዘመን የምሕረት ዘመን ሆኖ ነው እንጂ ከሰማይ ሁሉ እሳት የሚያወርድ ነው። ለምን ሲባል በቃ ድርጊቱ ባዕድ አምልኮ ነው፣ ልምምዱ ባዕድ አምልኮ ነው። ከዚህ ባልተናነሰ ደግሞ በአደባባይ የሚገለጠው ስድብ፣ አመፅ፣ ርኩሰት፣ ክፋት፣ መዳራት፣ ዝሙት ነው። አንዳንድ ጊዜ ዝሙትም አለ፣ ዝሙትም አለ። ግን እንደው መዳራቱ ራሱ ዝሙት ነው። ዝሙቱ በስውር ስለሚደረግ እሱን በግልጽ ማየት ባንችልም አደባባይ ላይ የሚደረገው ግን ይሄ ነው። ይሄ እግዚአብሔርን ያሳዝናል፣ እግዚአብሔርን ያስቆጣል። እግዚአብሔር የሆነ ምሕረት እንዲያመጣ ሳይሆን ፍርድ እንዲያመጣ ነው የሚያደርገው። እግዚአብሔርን በሚያከብር፣ እግዚአብሔርን በሚያነግስ፣ እግዚአብሔርን በሚያሳይ መንገድ አይደለም የሚከበረው። ይሄ ሁለተኛው ነገር ነው። ከዚሁ ጋር ደግሞ ተያይዞ ኢብን ይሄ የአለባበስ ስርዓቱ እንኳ ስጋዊነት ነው የሚገለጥበት። የልብስ competition፣ የጫማ competition፣ የፀጉር style competition ነው የሚታይበት። ለምሳሌ ሰዎች የጥምቀት ያልሆነ ቀሚስ ይበጣጠስ የሚል አጉል እንትን አለን። ይሄ አጉል ይትበሃል። በዚህ መሰረት ሰዎች ተበድረው ሁሉ ነው የሚለብሱት። ተበድረው ሁሉ ነው ፀጉር የሚሰሩት። በቃ ምን ልበላችሁ፣ በቃ በልጦ ለመታየት ራስን ለማሳየት ነው። አሁን እግዚአብሔርን ለማሳየት ሳይሆን ራስን ለማሳየት፣ ራስን አጉልቶ ለማሳየት ነው የሚሰራው። እና ሰዎች በዚህ ቀን ራሳቸውን ነው የሚያሳዩት፣ ስጋዊነታቸውን ነው የሚያሳዩት። ባለባበሳቸው ስጋዊነታቸውን ነው የሚያሳዩት። በሁሉ ነገር ስጋዊነታቸውን ነው የሚያሳዩት። ስለዚህ በዚህ መንገድ አምላክ አይከብርም። አምላክ አይከብርም። አምላክ የሚከብረው በፍጹም ትሕትና፣ በፍጹም መዋረድ፣ በፍጹም ዝቅ በማለት፣ እንዲያውም በቃ የራስን ብልጽግና በመግለጽ ሳይሆን ከተቻለ ሰዎችን በማገዝ፣ ሰዎችን በመርዳት፣ ለሰዎች የተሻለ ነገር በማድረግ፣ ዝቅ ላሉ ሰዎች የተሻለ ነገር በማድረግ ቢከበር ምናልባት እግዚአብሔርን ሊያሳይ ይችል ይሆናል ብለን ልናስብ እንችላለን። ግን ይሄ ሁሉ ነገር የምናየው ነገር በሙሉ እግዚአብሔርን አያሳይም፣ አምላክን አያሳይም። ከዚያ ይልቅ እንደተባለው ኃጢአትን ነው የሚገልጠው፣ በደልን ነው የሚገልጠው፣ ክፋትን ነው የሚገልጠው እና ይሄ የእግዚአብሔር በዓል ነው ብሎ ለመናገር ያስቸግራል። የእግዚአብሔር በዓል ነው፣ እግዚአብሔር የሚከብርበት በዓል ነው ብሎ ለመናገር ያስቸግራል። አዎ እሱም አንድ ነገር ነው። ስካሩ፣ መጠጡ፣ ዘፈኑ ይሄ ሁሉ አንድ ነገር ነው። ይሄ ሁሉ አንድ ነገር ነው እና ይሄ ሁሉ ነገር ነው የሚታየው። ስለዚህ እግዚአብሔር የማይከብርበት በዓል ነው። ስለዚህ ይህንን ከማድረግ፣ ለዚህ ዋጋ ከመክፈል እኛ ያው ታቦታቱ ወጥተው እዚያ ያደሩ አላደሩ እሱ ምንም እንትን የላቸውም። ያው አይበርዳቸው አይሞቃቸው፣ እነሱ የሰው እጅ ስራ ናቸው። ይህን እንዲያውም በዚህ ላይ እኔ ባለኝ መረዳት፣ ምናልባት ሌሎቹ ከኔ የተሻለ አይተው እንደሆነ አላውቅም። እኔ ባለኝ መረዳት ታቦታትም አይወርዱም። የሚወርዱት መጻሕፍት ናቸው። ለምሳሌ ወንጌል በአንዳንድ ቦታ ወንጌል የሚነበብ ወንጌል አለ። ይህ ወንጌሉን የተደጎሰ የተጠረዘ ለዚህ እንዲመች ተደርጎ የተሰራ አለ፣ እሱን ያወርዳሉ። አንዳንድ ቦታ ደግሞ ያው ሌላም መጽሐፍ ስንክሳር፣ ታምረ ማርያም እነዚህ ነገሮች ጠቅልለው እንደሚወርዱ ነው የሚታሰበው። እነዚያም አይወርዱም ራሱ ማለት ነው። እነዚህ የሰው እጅ ሳይሆን የሰሯቸው እነሱ አይወርዱም። እንዲያውም መጻሕፍት ናቸው የሚወርዱት። እና ያም ሆነ ይህ ግን ለእነሱ ብዙ እንትን አይደለም። ዋናው ነገር ግን ህዝቡን ከእግዚአብሔር ዘወር እያደረጉ ነው ያሉት። ህዝቡን ለአመፅ፣ ለክፋት፣ ለርኩሰት እያነሳሳ ነው ያለው። በዚህ በዓል እግዚአብሔርን ከሚያከብር ነገር ይልቅ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስከፋ፣ ለቁጣ የሚያነሳሳ ነገር ነው እየተሰራ ያለው ማለት ነው። እና ይህንን ስናይ ይህ በዓል የእግዚአብሔር በዓል ነው፣ የጌታ የኢየሱስ ክርስቶስ የጥምቀት መታሰቢያ በዓል ነው ብለን ለማለት እንቸገራለን። ስያሜው እንደዚያ ነው፣ ስያሜው እንደዚያ ነው። ግን እንደዚያ ነው ወይ የሚለው ነገር ትንሽ ያስቸግራል። አይታይማ፣ እሱን የሚያሳይ ነገር አይታይም። ምናልባት ካህናቱ የሚሏቸው ዜማዎች ምናምን ይሄንን ሊገልጡ ይችላሉ። ከዚያ ውጭ ግን ህዝቡ በሙሉ የሚያደርገው የዚህ ተቃራኒ ነው። የዚህ ተቃራኒ ነው። አንዳንድ ሰዎች ለእግዚአብሔር የተዘመረውን መዝሙር ዘፈን ነው ብለው የወንጌላውያንን መዝሙር ሲንቁ እንሰማለን። Even ቤተክርስቲያንም አካባቢ በዚህ በሙዚቃ መሳሪያ ለምሳሌ የኦርቶዶክስ መዝሙር ከዘመሩ እነሱ ሲቃወሙ እናያለን። ግን በአደባባይ የሚደረገውን ዘፈን፣ በአደባባይ የሚሆነውን ጭፈራ ግን አይቃወሙም፣ አይቃወሙም። በጣም ያሳዝናል። ታቦት አክባሪው፣ ቤተክርስቲያን ሳሚው፣ ታቦት ሊያከብር የወጣው ህዝብ በአደባባይ የሚያደርገውን ነገር አይቃወሙም። አይ ሌሎች ግን ስለ እግዚአብሔር የዘመሩትን መዝሙር፣ ስለ እግዚአብሔር የዘመሩትን መዝሙር፣ ስለ እግዚአብሔር የሚዜመውን ዜማ ይቃወማሉ። እንደኛ ዜማ አይደለም ብለው ማለት ነው። እና ምን ያህል መተላለፍ እንዳለ አስቡት። ምን ያህል መተላለፍ እንዳለ፣ ቤተክርስቲያኒቱ ራሷን ለማየት የተቸገረችበት ጊዜ ላይ እንዳለች ማየት እንችላለን። ራሷን ማየት አትችልም። ህዝቧን ወደ ትክክለኛ አቅጣጫ ለመምራት አቅሙ የላትም። በቃ ሰው እንደፈለገ ነው የሚፋንነው። ሰው የፈለገውን የሚያደርግበት፣ የፈለገውን የሚሰራበት፣ በዚያ ቀን የፈለገውን ነገር ቢያደርግ በቃ ከባድ ነው። ከዚህ የተነሳ ነው ሁልጊዜ እንደዚህ ክብረ በዓል ሲደረግ መንግስት በጣም በልዩ ዝግጅት ነው ጥበቃ የሚያደርግ፣ በልዩ ዝግጅት። ምክንያቱም በቃ ያበደ ሰው ነው የሚመስለው እዚያ የተሰበሰበው፣ ስለሚጠጣ፣ ስለሚሰክር፣ የሆነ የሆነ ነገር አድርጎ ስለሚመጣ የሚያደርገውን አያውቅም። ዛሬ በአደባባይ እየተሳደቡ ነበር። እንግዲህ መንግስትን ይሆን አላውቅም፣ ግን በአደባባይ እየተሳደቡ ነበር። በአደባባይ ማለት ይሄ በጣም ያሳዝናል። በጣም ነው የሚያሳፍረው። እግዚአብሔርን ለማክበር ወጥቶ ነገር ግን ደግሞ እግዚአብሔርን የሚያሳዝን፣ እግዚአብሔርን የሚያስከፋ ነገር ማድረግ መስራት ክርስቲያናዊ ተግባር አይደለም። እና ይሄ ርዕስ በጣም ስለተመቸ ነው። ታቦት plus ጥምቀት ይሆናል ለኃጢአት በጣም ጥሩ ፎርሙላ ነው። እየሆነ ያለ ነው፣ እየተገለጠ ያለ ይሄ ነው። እና ይሄ እግዚአብሔርን ያሳዝናል፣ እግዚአብሔርን ያስከፋል፣ በእግዚአብሔር ዘንድ ያስጠይቃል። ጥሩ የሚሆነው ወደ እግዚአብሔር መመለስ ነው፣ ወደ ክርስቶስ መመለስ ነው። እንደዚህ አይነት አካሄድ የትም አያደርስም። በስጋም ያስጠይቃል፣ በነፍስም ያስጠይቃል። ለምሳሌ በዚህ ቀን አሁን የታሰሩ ሰዎች ሊኖሩ ይችላሉ። እንግዲህ ከጥምቀት በዓል በኋላ ነው እኛ የምንሰማው፣ ግን የታሰሩ ሰዎች ሊኖሩ ይችላሉ። በተለይ እኔ ያየኋቸው የተወሰኑ ቦታዎች እንደዚህ ከፍተኛ አመፅ የሚመስሉ ነገሮች አይቻለሁ እና የታሰሩ ሰዎች ሊኖሩ ይችላል። እና ይሄ በስጋም ቅጣት ያመጣል፣ በስጋም ቅጣት ያመጣል። በመንፈሳዊ በዓል አሳቦ እግዚአብሔርን የሚያሳዝን ነገር መናገር፣ የሀገርን ክብር የሚነካ፣ የመንግስትን ክብር የሚነካ ነገር መናገር በስጋም ያስጠይቃል። ይሄ አንዱ ነገር ነው። ይህምን ደግሞ በነፍስ ያስጠይቃል። በተለይ እያንዳንዱ የሚደረገው ነገር ነፍስ ተጠያቂነት አለበት። የኃጢአት ደመወዝ ሞት ነው ነው የሚለው መጽሐፍ ቅዱስ። ሰው ኃጢአት እንደ ቀላል ነገር ቆጥሮ ሊሰራው ይችላል። ግን የኃጢአት ደመወዝ ሞት ነው። ሰዎች ስለሚሰሩት ኃጢአት ስለ እያንዳንዱ ነገር በፍርድ ቀን ይጠየቃሉ። ስለዚህ ኃጢአትን ለመስራት፣ በደልን ለመፈጸም፣ ክፋትን ለመፈጸም የተዘጋጀ በዓል ነው የሚመስለው እና ይሄ መንፈሳዊ ነገር መንፈሳዊነት የለውም። መንፈሳዊ ሕይወትን ይጎዳል፣ ከእግዚአብሔር ይለያል። ለሀገር፣ ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠቅመው ነገር እኔ አይታየኝም። ምናልባት እንግዲህ በዚህ ምን እንደሚገኝ አላውቅም፣ ግን የሚጠቅመው ነገር አይታየኝም። ከዚያ ይልቅ ቤተክርስቲያኒቱን ከእግዚአብሔር ሊለያ ስለሚችል ወደ እግዚአብሔር ቃል መመለስ ነው የሚያዋጣው። ወደ ጸሎት መመለስ ነው የሚያዋጣው። በንስሐ ከእግዚአብሔር ጋር መታረቅ ነው የሚያዋጣው። ሁልጊዜ እንደምንነግረው እንደምንለው ሰው ይህን ያህል እንዲጨነቅ የእግዚአብሔር ፈቃድ አይደለም። ምናልባት ይህንን የሚያደርጉት እንኳን እግዚአብሔርን ለማስደሰት አስበው ከሆነ እግዚአብሔር እንዲህ እንዲጨነቁ የእግዚአብሔር ፈቃድ አይደለም። እግዚአብሔር የሚፈልግ
ለእግዚአብሔር ይሁን። ጥሩ ነው። በጣም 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 ጥሩ ነው። እግዚአብሔር ይመስገን። እግዚአብሔር አክብርልን። እንደዚህ ነው የምንወያየው። ይሄ ነው የሚፈለገው። ህዝቡን አቅፋ መያዝ አለባት፣ ማስተማር አለባት። ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መቼም አሕዛብን ሰብኬ ወደ እውነት አመጣለሁ፣ ከጨለማ ወደ ብርሃን አመጣለሁ እንዳትል፣ አይደለም ከውጭ ያሉትን ብቻ ሳይሆን በውስጥ ያሉት እንኳ ሊማሩ አልቻሉም። ልታስተምር አልቻለችም። ህዝቧን መያዝ፣ ህዝቧን መጠበቅ አልቻለችም፣ አልቻለችም። እያየነው ነው። በዚያው ኃጢአት፣ በዚያው ርኩሰት፣ በዚያው ነውር፣ የተገለጠ ነውር፣ የተገለጠ ኃጢአት እያየን ስለሆነ ነው። እና ይሄ ነው ታቦት ሲደመር ጥምቀት ይሆናል ኃጢአት። ያየነው ዛሬ ይሄ ነው። ረብሻውን ተዉት፣ የነበረ ጩኸት ተዉት። ከሌሎች ጋር ከታጠቁ የመንግስት አካላት ጋር፣ ጸጥታን እንዲያስከብሩ ከተመደቡ አካላት ጋር የነበረ ግብግብ ተዉት። እሱ ኧረ እባካችሁ ተው እያሉ እነሱ ደግሞ በትዕግስት፣ ምክንያቱ አንዳንድ ሰላምን የማይፈልጉ ሆን ብለው ጸጥታውን የሚያደፈርሱ ሰዎች ስለሚኖሩ ጥንቃቄ አድርጉ የሚል መግለጫም ሰምቼ ነበረ፣ ውይይት ነበረ በሬዲዮ። እና የሚገርም ነው። ከዛ የተነሳ ነው እኮ ብዬ አሰብኩ። ምክንያቱ እነሱ እንደው እንትን ቢሉ፣ እንደው ቢጨክኑ፣ የሆነ ነገር ተሰደብኩ ተነካው ብለው የሆነ ቢያደርጉ፣ አያችሁ፣ በጣም ወደ ሌላ ነገር ነበረ የሚቀየረው። ግን በእውነት በጣም ትልቅ ትዕግስት ነው ያየሁት። ትልቅ ትዕግስት ነው። ትልቅ ትዕግስት፣ ትልቅ አይገልጸውም በእውነት። አያችሁ፣ ከነሱ እንኳ ይሄን ያህል ጸጥታ፣ ይሄን ያህል እንትን እያለ ግን እነዚያው ግን ጥምቀትን እናከብራለን፣ በዓልን እናከብራለን ብለው ልክ በብሉይ ኪዳን ዘጸአት 32 ላይ እንደምናየው ግበር ለነ አማልክተ ዘየሐውሩ በቅድሜነ፣ በፊታችን የሚሄዱ አማልክትን ስራልን ብለው አሮንን ከዛ አስጨነቁት። ሙሴ ወዴት እንደሄደ፣ ሙሴ ምን እንደሆነ አናውቅምና ሙሴን እያየን ነበረ የምንመራው፣ ሙሴን እያየን ነበረ እግዚአብሔርን የምናየው። ስለዚህ አሁን ግን ሙሴ የት እንደሄደ አናውቅም እና ግበር ለነ አማልክተ ዘየሐውሩ በቅድሜነ፣ በፊታችን የሚሄዱ አማልክትን ምን በልልን፣ ስራልን አሉት። ከዛስ የገዛ እጃቸው የራሳቸው የሀብታቸው የሆነውን ወርቅ፣ በገዛ ሀብታቸው የገዙትን ወርቅ ያንኑ አምጧላቸው፣ እሱን ሰጡት። ከዛ ስብኮ ላይ ይሄ የጥጃ ጣዖት ሆኖ ወጣ እንደምታውቁት። ከዚያስ አሮን ምን አለ? ነገ የእግዚአብሔር በዓል ነው። ዛሬ ላይ እንዳለ አያቸው። እነዚህ ጣዖታት ተሸክመው፣ እነዚህ ጣዖታትን ይዘው የእግዚአብሔር በዓል ነው የሚሉ፣ የሚጨፍሩ፣ የሚዘፍኑ ከምን የተነሳ? ይኸው ነው እኮ። አሮን የሃይማኖት መሪ ነው። አሮን ፓትርያርክ ነው። በጊዜው እኮ የካህናት አለቃ ነው እኮ። በጊዜው እኮ የሌዋውያን የአሮን ዘር በሙሉ አለቃ ነው። ያ ብቻ አይደለም እኮ፣ የእስራኤላውያን በሙሉ ደግሞ ዳኛ ነው እንዴ! የፍርድ ስራም ካህናት አብረው ይሰራሉ። ግን ምን አለ? በአደባባይ ቆሞ ግን ምን አለ? ልክ ያንን ገንዘባችሁ ወርቃችሁን አምጧልና ከዛ ወርቃቸውን ሰጡት። ያንን ወርቅ የተቀረጸ ጣዖት ሆኖ ሲወጣ ምን አለ? ነገ የእግዚአብሔር በዓል ነው እና ምን በሉ፣ እንድትጨፍሩ፣ እንድትዘፍኑ። የእግዚአብሔር ሰው ይሄ ነው እኮ ካህኑ። ዛሬ ያለው ካህን ይሄ ነው። ዛሬ ያሉ ካህናት እንደዚህ ናቸው። የእግዚአብሔር በዓል ነው አለ፣ አስጨፈረዋ። እግዚአብሔር በሰማይ ተቆጣ። እግዚአብሔር አየ የሚደረገው ነገር፣ አሮን የሚያደርገው ነገር፣ አሮን የሚሰራው ስራ። እግዚአብሔር ግን ተመለከተ፣ ተመለከተ፣ ተቆጣ። ሙሴን ላከው፣ ሙሴ ወረደ። እንግዲህ ይሄ ሁሉ ነው የምናየው እና ዛሬም የሆነው ነገር ይሄ ነው። የምናየው የነበረው ይሄ ነው። ኃጢአት ነው። እዚህ ታቦት አለ። ታቦቱ ሊከላከል አይችልማ። ታቦቱ አቅም የለውማ። ታቦቱ ተሸክመውታል እንጂ አይሰማ አይለማ።
የእግዚአብሔር አይደለ፣ በእግዚአብሔር ፈቃድ የተሰራ አይደለም። ሳይዙም ጽሁፉም ምኑንም ሁሉ በእግዚአብሔር ፈቃድ ሳይሆን እንደ ሰው ፈቃድ ሰዎች ሊመቻቸው በሚመቻቸው መጠን በሚመቻቸው ነገር 40 በ60፣ 40 በ40፣ 60 በ50 የተሰሩ ታቦታት ናቸው። እዩዋቸው፣ ስታዩዋቸው መጠናቸውን እዩ። እንደ ሰው ፈቃድ ነው። ሲሸራረፍበት፣ ሲቀርብ፣ በሚቆረስበት፣ እንትን በሚልበት ጊዜ ሲበላሽ እንደገና አነስ ያለ ታቦት አድርጎ ይሰራዋል። ገና ሌላም እነግራችኋለሁ። እዚህ ዛሬ እነጋገርበታለን። ጌታ ቢረዳን ትንሽ ሰዓት ነው የሚኖረን። ቢሆንም ግን አያችሁ የሀብታሞች ታቦት አለ፣ የጻድቃን የዚህ በጣም ብዙ የባለ ሀብቶች ታቦት ምናልባት ማሳቀል መጽሐፌ ላይም በደንብ አድርጌ ጽፌዋለሁ። የባለ ሀብቶች ታቦት አለ። የባለ ሀብት ታቦት እዛ ላይ ማየት ትችላላችሁ። የሰላቢ የሚደገምበት መንድግ የሚባል መጽሐፍ፣ የአስማተኞች መጽሐፍ መንድግ የሚባል አለ። ያ መንድግ የሚደገምበት በታቦት ላይ የሚደገምበት እንደዚህ አይነት አለ። ይሄ የሚደገምበት ነው ታቦት የሚባለው። እና ወደ አግዝ እንሄዳለን። እግዚአብሔር ይመስገን። ከዚያ በኋላ ደግሞ በተራችሁ የምታወሩ የምትናገሩት ነገር ካለ ትናገራላችሁ። ምን እያልን ነው? ታቦቱ በቅርጽም በይዘትም በትእዛዝም በጽሁፉም በምኑንም ነገር በምንም ነገር ምንም የሌለበት ነው። የመስቀል ቅርጽ አለበት ታቦቱ ላይ የመስቀል ቅርጽ የሚጻፍበት አልነበረም። ብሉይ ኪዳን ላይ መስቀል የሚባል አይታወቅም። በጣም ብዙ ብዙ መስፈርቶችን ማውጣት እንችላለን። ምን መሆኑን ኢ መጽሐፍ ቅዱሳዊ መሆኑ፣ የሰው ስርዓት መሆኑ፣ ሰው ሰራሽ መሆኑ፣ የሰው ፈጠራ መሆኑ፣ ከእግዚአብሔር ቃል ጋር ተቃራኒ የሆነ መሆኑን ይሄ በደንብ አድርገን እንየው። ይሄ ነው ሰው ሊለወጥ አልቻለም። ለታቦቱ ሲሰግድ ውሎ፣ በታቦቱ ፊት ሲደፋ ውሎ፣ በታቦቱ ፊት ሲያሸበሽብ ውሎ፣ በታቦቱ ፊት ሲዘምር ውሎ፣ እንደገና ሌሎችም እየዘፈኑ ውለው ሁሉ አራይ ወህውር አለወ ሁሉም የሚገናኙት እዛ ግሮሰሪ ቤት ነው። ሁሉም ጭፈራው አለ፣ ዝሙቱ እንደ ጉድ ነው። ለጥምቀት ያልሆነ ቀሚስ ምን ይበል ይበጣጠስ የሚባለው ለምንድን ነው? ዘፈኑ ነው እኮ። በዚህ በጥምቀት ቀን ነው የሰሜኑ የአገራችን ሕዝብ አብዛኛው በጥምቀት ቀን ነው አንዷን ይዞ ይሄዳል። በቃ በዚያ ያገባል። ጋብቻ የሚፈጽሙ ለጋብቻ እንትን የሚሉ በጥምቀት እንዲያውም ጥምቀት በጥምቀት አይተህ አታግባ ነው ምናምን ነገር የሆነ የሚባል አለ። አግዝ mic free።
እሺ አመሰግናለሁ። በቅድሚያው ሰላም ላለው መርጌታ አውደ ወንጌል ማክ አባ መላላ የደሙ ፍሬ አማኑኤል ሁላችሁንም ሰላም ላለሁ። እስካሁን የተነሱት ሀሳቦች በጣም ጥሩና ያው መሬት ላይ ያለውን እውነታ የሚያሳዩ ናቸው። እነዛን ያው ብዙ መድገም አያስፈልግም። በዋናነት ግን ይህ በዓል ግን ህዝቡ በየዓመቱ የሚደረገውን ትውፊታዊ ወይም ባህላዊ ነገር ብቻ እየተከተለ ነው ይሄን በዓል የሚያከብረው እንጂ የበዓሉን ባለቤት ወደ ጎን ብሎታል። ኢየሱስን ገፍቶታል። ኢየሱስ የለም። አሁን እዚህ ነገር ውስጥ ኢየሱስ የለም። ኢየሱስ ምናልባት ጥቂት percent ነው የተሰጠው። ያው በዓሉ የእርሱ ስለሚባል መጠመቁ ሊሰበክ ይችላል፣ መጠመቁ ሊዘመር ይችላል። ቅድም እንዳልኳችሁ ግን በአብዛኛው ከዚህ በጣም የራቀ ነገር ነው እየተደረገ ያለውና እንግዲህ ይሄንን እድል ቸል ካልነው፣ ምክንያቱም እግዚአብሔር አንድያ ልጁን አሳልፎ ሰጥቷል። እንድንበት ዘንድ የዘላለምን ሕይወት እናገኝ ዘንድ ኢየሱስን አሳልፎ ሰጥቷል። ከዚህ የበለጠ እድል የለም። ከዚህ በኋላ እግዚአብሔር የሚሰጠው ሌላ እድልም የለም። ከዚህ የሚበልጥ ሌላ መገለጥም የለም። ይህን መገለጥ ይህን እግዚአብሔር የሰጠውን እድል አለመስማትና አለመቀበል በቃ በራስ ሕይወት ላይ መፍረድ ነው፣ ከእግዚአብሔር ሐሳብ ጋር መተላለፍ ነውና ወገኖች በእውነት ይህንን የጌታን መጠመቅ ስናስብ ወደ መጽሐፍ ቅዱስ እንመለስ። አያችሁ አሁን ብዙ በተለይ ኦርቶዶክሳውያን ወገኖቼ ብዙ እየሄዳችሁበት ያለው መንገድ በእግዚአብሔር ቃል ያልተቃኘ ነው። የእግዚአብሔር ቃል የማያውቀው ነው። የእግዚአብሔር ቃል የማያረጋግጠው ነው። አንዱም አሁን ዛሬ ሲደረግ የዋለውን አብዛኛውን ነገር ካየን የእግዚአብሔር ቃል የሚያረጋግጠው አይደለም። በቃ የራሳችንን ትውፊት፣ ባህል፣ ስርዓት፣ ልማድ ነው አንዳንድ የእግዚአብሔርን ቃል አላግባብ ጥምዝዝ እያደረግን እያስጨነቅን የእኛን ሐሳብ እንዲደግፍልን አድርገን የምንጠቅስበት ሁኔታ አለ። ግን በትክክል ካየነው የእግዚአብሔር ሐሳብ አይደለም። ስለዚህ እግዚአብሔር የሚለውን ለመስማት ከፈለጋችሁ ወደ እግዚአብሔር ቃል ተመለሱ፣ ወደ መጽሐፍ ቅዱስ ተመለሱ። እግዚአብሔር ሐሳቡንና ፈቃዱን በቃሉ ውስጥ ገልጧል፣ በቃሉ ውስጥ ገልጧል። ይህንን የሚያገኘነው አሁን ከቃሉ ውስጥ ነው። የክርስቶስን መጠመቅ በመጠመቁ ስርዓት ላይ አብ በደመና ሆኖ መናገሩ፣ እርሱን ስሙት ማለቱ፣ እንደገና ደግሞ ኢየሱስም እግዚአብሔር አብ በመሰከረለት መሰረት ያስተማረውን ትምህርት ከኛ ምን እንደሚጠበቅ ከኛ ምን እንደሚፈልግ ግልጽ አድርጎ አስተምሮናል። ሐዋርያት አስተምረውናል። የሐዲስ ኪዳን ሌሎችም ከሐዋርያት በተጨማሪ የሆኑ መጽሐፍ ቅዱስን የጻፉ አባቶች ጭምር አስተምረውናል። ስለዚህ ወደ ቃሉ እንመለስ። ወደ ቃሉ ስንመጣ በእውነት የመዳን መንገድ በጣም ግልጽ ነው። የመዳን መንገድ ኢየሱስ ክርስቶስ ብቻ ነው። ከእርሱ በቀር ሊያድነን የመጣ የለም። ከእርሱ በቀር ራሱን ዝቅ ያደረገልን የለም። በተለይ ዛሬ ጥምቀቱን ስናስብ ጌታ የሆነው አምላክ የሆነው እርሱ ሰው ሆኖ በዮርዳኖስ ወንዝ በዮሐንስ እጅ ሲጠመቅ እናየዋለን። በትህትና ራሱን ዝቅ አድርጎ ዮሐንስ እንኳን ከበደው ከበደው፣ እንዴት ወደ እኔ ትመጣለህ? እኔ በአንተ ልጠመቅ ሲገባኝ አንተ እንዴት ወደ እኔ ትመጣለህ ብሎ ይከለክለው ነበር ይላል። በግድ ነው ኢየሱስ አሁንስ ፍቀድ፣ አንድ ጊዜስ ፍቀድ፣ ጽድቅን ሁሉ ልናደርግ ይገባናል ብሎ በግድ እንዲያጠምቀው አደረገ። ስለዚህ ትሁት ሆኖ የመጣው እኛን ሊፈልግ ነው፣ እኛን ሊያድን ነው። ይህንን ትሁት ጌታ ቸል ብለን ሌሎች አዳኞች እንዳሉ አድርገን ብናስብ፣ የሃይማኖት ፉክክር ውስጥ ገብተን እንደው ሌሎችን ለማበሳጨት፣ እኛ እኮ እንደዚህ አይነት ነገሮችን የምንናገረው እናንተን ለማበሳጨት አይደለም ወገኖች፣ እናንተ እንድትበሳጩ እናንተ እንድትናደዱ ሳይሆን የእውነትን መንገድ እንድታውቁ ነው። ምክንያቱም አዳኙ ኢየሱስ ነው። በቃ ዛሬ የተጠመቀው ኢየሱስ ነው ሊያድነን የመጣው። እርሱን ስሙት ነው ያለን። እርሱን ስሙት ስላለን ወደዚህ ሐሳብ መምጣት አለባችሁ እንጂ ሌላውን በማብሸቅ ወይም ደግሞ ሌላ ነገር በማድረግ አይዳንም፣ አይዳንም። ሰው አያርፍም። እውነቴን ነው የምላችሁ። አሁን በያዛችሁት መንገድ ብትቀጥሉ የህሊና እረፍት እንደማታገኙ እርግጠኛ ነኝ። ሃይማኖት አያሳርፍም። የሚያሳርፈው እረፍት የሆነው ኢየሱስ ነው። እግዚአብሔር አብ እርሱን ስሙት ባለው መሰረት ይሄ ኢየሱስ ደግሞ ምን ብሏል? እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ወደ እኔ ኑ ነው ያለ። ወደ እርሱ መምጣት አለብን። እርሱን መከተል አለብን። እርሱን ማምለክ አለብን። ለእርሱ ብቻ መዘመር አለብን። ጉልበታችንን ለሌሎች ማንበርከክ የለብንም። አማልክት ላልሆኑ፣ ላልፈጠሩን፣ ላላዳኑን፣ ቤዛ ላልሆኑን ለነሱ በሰው እጅ ለተሰሩት ታቦት የሚል ስም ተሰጥቷቸው በተግባር ግን ታቦት ያልሆኑ ጣዖታት ለነሱ መንበርከክ የለብን። ጉልበታችንን ለነርሱ ማስገዛት የለብን። ይሄ ዘመን ሊያበቃ ይገባል። ስለዚህ ወደ ጌታ ነው፣ ወደ ጌታ ነው። እንግዲህ በዚህ አጋጣሚ እኛ የምንሰብከው ይህንን ጌታ ነው። ስለዚህ ጥምቀትን ስታስቡ ኢየሱስ ብቻ ሊታያችሁ ይገባል። ኢየሱስ ብቻ፣ በቃ የተጠመቀው እርሱ ስለሆነ የአጥማቂው በዓል አይደለም ይሄ በዓል፣ የተጠማቂው የኢየሱስ ነው። እንግዲህ አባቶች ሲሰሩት ኢየሱስ መጠመቁን የጌታ በዓል ብለው ነው። የጌታ በዓል ብለን ግን ሌሎችን የምናመሰግንበት ሌሎችን የምናመልክበት ከሆነ ከእግዚአብሔር ሐሳብ ምን ያህል እንደተላለፈ ልንረዳ ይገባል። እግዚአብሔር እንግዲህ ሁላችንንም ያግዘን። ጸጋና ሰላም ይብዛላችሁ። ተባረኩ።
አሜን። አግዝ ተባረክ። እግዚአብሔር ይባርክህ። በጣም ጥሩ የሆነ መልእክት ነው። እግዚአብሔር ይመስገን። እና እስኪ share ና copy link እናድርግ። Share copy link አድርጉት እና ትንሽ ሰዎች እየቀዘቀዙ ምናልባት የእንቅልፍ ሰዓት ሆነ ይሁን አይሁን አላቅም፣ ትንሽ ወረድ ብለዋል። ቢሆንም ቀላል አይደለም። ውስጥም ሌሎችም ይኖራሉ። እዚህ 55 ሰዎች አሉ ማለት ከታች ደግሞ በዚያው ልክ ወይም ደግሞ የዚህ እጥፍ ሰው ሊኖር ይችላል። ግን መስማት አለበት ሰው። ሰዎች ሊሰሙት የሚገባቸው ትምህርት ይሄ ነው። አሸዋ ላይ ቆማቸዋል ነው እያልን ያለን።
ህዝባችን አሸዋ ላይ ቆመዋል። የማይታደጉ የማያድኑ አማልክትን እያመለከ ነው። ለማያድኑ ለማይታደጉት አማልክት እየዘመረ፣ መዝሙር እየዘመረ፣ በዚያውም ላይ ደግሞ ሌላ ብፅዓት እየሰጠ፣ ሌላ ብፅዓት እየሰጠ ነው። እና ይሄ ሁሉም መወገድ ስላለበት ነው የምንተጋው። ግድ ብሎን ነው። ማንም ሰው ደሞዝ ከፍሎን አይደለም፣ ገንዘብ ተሰጥቶን አይደለም። ለገንዘብ ብለን አንዳች ነገር አናደርግም። እንዳይመስላችሁ፣ እንዳይመስላችሁ። ይሄ በፍጹም የማይታሰብ ነገር ነው። የገባን እውነት ግን እውነት ነው። በቃ እውነት ገብቶናል። ስለዚህ ህዝቡ ምን ላይ እንደቆመ አይተነዋል። ምን ላይ እንደቆመ አሸዋ ላይ ተውት በቃ። ለኢየሱስ ይዘምራል፣ መልሶ ለማርያም ይዘምራል፣ ለማርያም ይዘምራል፣ ለሚካኤልም ይዘምራል። ስንቶቹ ጣዖታት፣ ስንቶቹ ጣዖታት ናቸው እየተመለኩ ያሉ? ጉድ ነው እኮ እንዴ! በጣም ድሪቶ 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 በየግድግዳው መዓት ኮተት የሞላ፣ ይሄ ኮተት እንዲጠራረግ፣ ይሄ ኮተት እግዚአብሔር ጠራርጎ እንዲያጠፋው፣ የህዝባችን አይኖች ወደ እግዚአብሔር እንዲሆኑ፣ እግዚአብሔርን ማየት እንዲሆንለት፣ ህዝባችን ወደ እግዚአብሔር መቅረብ እንዲችል፣ በማን በኩል እንዴት አድርጌ እያለ በኃጢአት ተዘፍቆ ተስፋ ቢስ ያደረጉ፣ ተስፋ ቢስ አደረጉ። ትድናለህ ወይ ቢባል በምንም መንገድ፣ መንኩሶም ቢሆን በምንም መንገድ፣ 40 ሱባኤ ዘግቶ ያለ ሰው ባህታዊው ብትጠይቁት ትድናለህ ወይ ቢባል በምን ስራዬ? እንዴ የሚገርም ነገር ነው። በምን ስራዬ ትድናለህ? በምን ስራዬ? እንዴ አያችሁ፣ ቅጠል እየበላ፣ ቋርፍ የሚባል የግንድ ልጣጭ እየበላ ገዳም ውስጥ ታውቃላችሁ። ዋልድባ ገዳም የግንድ ልጣጭ፣ የእንጨት ልጣጭ፣ እንጨትን ቀጥቅጦ እየበላ ለምን? የላመ የጣመ እንጀራ ባለመብላት ለመጽደቅ። ታዲያ አጽዳቂ ማን ነው? ኢየሱስ። ከኢየሱስ በቀር ሰዎች በራሳቸው ስራ የማይበላውን በመብላታቸው ሊጸድቁ ከቶ አይችሉም። የላመ የጣመ እንጀራ ስለበላ አይኮነንም። የላመ የጣመ እንጀራ ስላልበላ አይጸድቅም። ጽድቃችን በመብልና በመጠጥ ላይ የተመሰረተ አይደለም። ስለዚህ ይሄ ነው እያልን ያለን፣ ይሄ ነው እያልን ያለን። እስኪ ሌሎቻችሁ ደግሞ ተዋወቁንና እንቀጥላለን። Share ና copy link እናድርግ። ትውልድ ይዳን። ምን እናድርግ? ትውልድ ይዳን። ይኸው አሮን በሰራው ሰው፣ አሮን በሰራው ጣዖት ፊት ህዝብ ጨፈረ። ማንን ደስ አሰኘሁ እያለ እግዚአብሔር ግን እየተመለከ ያለ ፊት ለፊት የተገለጠው ግን ማን ነው? ጣዖቱ። ጣዖቱ የጥጃ ጣዖት፣ የጥጃ ምስል፣ የጥጃ ምስል ፊት ለፊታቸው አቁመው ሲዘፍኑ ሲጨፍሩ ግን ለማን እየጨፈሩ? ለእግዚአብሔር። ማን ነው ያሳታቸው? ያው አሮን ያሳታቸው አሮን ነው። ዛሬም በአት አሮናውያን አሉ። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ አሮናውያን አሉ። አሮናውያን አሉ። አሮናውያን አሉ። እዚህ ነው የወደቀች። አሮናውያን አሉ። ብዙ አሮናውያን አሉ። እነዚህ አሮናውያን ምን ማለት አለባቸው? አንስማ፣ አሮናውያንን አንስማ። ካባ ጠምጥመው ቢጫ አድርገው የሚሄዱ፣ ቆዳ ለብሶም ይሁን ራሱን በአለንጋ እየገረፈ እየቀጠቀጠም ቢሆን ህዝብ የሚያሞኙ ስንቶች አሉ፣ ስንቶች አሉ። በዚህ በሰለጠነበት ዘመን፣ በዚህ በ21ኛው ክፍለ ዘመን ላይ ቆመን ግን ብዙ አጭበርባሪዎች የሞሉበት፣ ከዚህ እግዚአብሔር ይፈውሰን። እየተሰማው ነው አለሁ።
አዎ አሉ መሪ አሉ።
አለውኝ።
አዎ አሉ መሪ ይሰማል።
አዎ ይሰማል፣ ይሰማል፣ ይሰማል።
እሰይ። መልካም። ስለዚህ አሮናውያን ናቸው ዛሬም ህዝቡን ሲያስመልኩ የዋሉ አሮናውያን ናቸው። እግዚአብሔር የሌለበት፣ እግዚአብሔር ያልሆነ በእግዚአብሔር ስም የሚመለክ፣ የእግዚአብሔር አይደለም፣ እግዚአብሔር የወደደው አይደለም፣ እግዚአብሔር የመረጠው አይደለም፣ እግዚአብሔር የወሰነው አይደለም። ሰዎች ለራሳቸው እንዲመቻቸው ለገቢ ምንጭ ሲሉ ለገንዘብ ማግኛ ሲሉ ጣውላዎችን እየጠረቡ የሽንኩርት መክተፊያዎችን እየጠረቡ ህዝቡን አስመለኩ። ህዝቡን አስመለኩት። በእውነት ያሳፍራል፣ ያሳፍራል። በዚያም ደግሞ ያልተቀደሰ ህዝብ፣ በዚያውም ያልተቀደሰ ህዝብ፣ በዚያውም የሚሳደብ የሚራገም ህዝብ፣ የሚጨፍር ህዝብ ጠጥቶ ጨፍሮ እየመጣ ትንሽ ጠጣችሁ ነው አሉ። አንድ ቅድም እንትን እያልኩና እንዴ የሆነ እንደዚህ ይሄ የሚሸከሙ ምንጣፍ የሚሸከሙ ሰዎችን በቃ እናንተ ደክሟችኋል ከቅድም ጀምረው ትንሽ ሂዱና እዛ ጋር የተወሰነ ጠጥታችሁ ኑ አላቸው፣ ኃይል እንዲያገኙ እንትኑን ለመሸከም ምንድነው የሚባለው? ይሄ ምንጣፉን ለመሸከም የሚገርም ነገር ነው እኮ። እና ይሄ ነው እኮ ይሄ ይፍረስ እያልን ነው። ማን ነው የተጠመቀው? ኢየሱስ። ለምንድን ነው የተጠመቀው? በኦርቶዶክስ ቤተክርስቲያን የራሱ የሆነ doctrine የራሱ የሆነ ስርዓት አለው። ኃጢአታችን ሊደመስስ አዳምና ሔዋን የሚባለውን ነው እኮ። አዳምና ሔዋን ምን አደረጉ? ዲያብሎስ ምን አላቸው? መከራ ጸናባቸው። መከራ ሆን ብሎ መከራ አጸናባቸው። እንግዲህ ቤተ ክርስቲያኒቱ የምትለውን ነው እኮ። በአዳምና በሔዋን ላይ ዲያብሎስ መከራውን አጸናባቸውና ስቃይ አዩ። ከበዳችሁ እንደ መከራውን ቀንበሩ ከበዳችሁ? አዎ አዎ ከብዶናል። እና እንዳቀልላችሁ ትፈልጋላችሁ? አዎ። እንግዲያስ እንዳቀልላችሁ መከራውን እንዳቀልላችሁ የምትፈልጉ ከሆነ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብላችሁ ስመ ግብርናችሁን ጽፋችሁ ስጡኝ አላቸው። በድንጋይ ላይ ጽፈው ሰጡት። በሁለት ድንጋይ፣ በሁለት ድንጋይ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት የሚል ጽሑፍ ጽፈው ሰጡት ለዲያብሎስ። ከዛ ዲያብሎስ ደግሞ አንዱን በሲኦል አንዱን ደግሞ በዮርዳኖስ ያስቀምጠዋል። በዮርዳኖስ ቀብሮ አስቀመጠው። ከዚያ በኋላ ዲያብሎስ የቀበረውን በዮርዳኖስ ወንዝ የቀበረው ዲያብሎስ የቀበረውን ነገር ነፃ ለማውጣት ሊደመስስ ተጠመቀ። እንትን ምንድነው? ኃጢአት ኖሮበት አይደለም፣ ንስሐ አስፈልጎት አይደለም። በኦርቶዶክስ ነው እኮ ንስሐ አስፈልጎት ሳይሆን ምን ለማድረግ ነው ይላል ማለት ነው። ምንድነው? እዚያ ውስጥ ዲያብሎስ በድንጋይ ጽፎ አስቀምጦ ነበረ። ምን የሚል? አዳም የኔ ልጄ ነው፣ ሔዋንም ባሪያዬ ናት፣ አዳምም ባሪያዬ ነው ብሎ በዚህ ምክንያት ይህንኑ እንደ ሰም ሊያቀልጠው በዮርዳኖስ ወንዝ ተጠመቀ። በሌላ ወንዝ ያልተጠመቀው ለምንድን ነው ቢሉ በሌላ ወንዝ አይደለም ያስቀመጠው፣ ዲያብሎስ ያስቀመጠው በዮርዳኖስ ወንዝ ስለሆነ ነው። እውነታው ግን እንደሱ አይደለም። ምንም አይነት እንደ መጻፍና ማንበብም አይችሉም ነበር። ቤተ ክርስቲያኒቱ መጻፍና ማንበብ እንኳ ከማን ተጀመረ ብላ ትናገራለች? ከሄኖክ። ታዲያ አዳምና ሔዋን ፊደል ጽፈው እንዲህ አድርገው ቀርጸው ሰጡት መባሉ ከየት የመጣ ውሸት ነው ሲባል ያው ውሸት በውሸት ለውሸት የሚኖሩ ሰዎች የሚተርኩት ትርክት ነው። ይሄ ውሸት ነው። በደሙ ነው የኃጢአት ስርየት የአዳምና የሔዋን በደል የተደመሰሰው በደሙ በመልዕልተ መስቀል ተሰቅሎ እንጂ ሲጠመቅ አይደለም። ሲጠመቅማ ራሱ አለ እኮ። ላጠምቅህ አይገባኝም፣ እኔ በአንተ ልጠመቅ ይገባኛል እንጂ እኔ አንተን አጠምቅህ ዘንድ አልችልም ሲል ምዕረሰ አንድ ጊዜ ግን አለ ፍቀድልኝ አለ። አሁንስ ማለት ነው አሁንስ ፍቀድልኝ አለ። ምን ለማድረግ? ጽድቅን እንፈጽም ዘንድ። ስለዚህ ክርስቶስ የተጠመቀው ጽድቅን ለመፈጸም እንጂ ለአዳምና ሔዋን እዚያ ያስቀመጡት ድንጋይ ኖሮ እርሱን ሊደመስስ እርሱን ኃጢአት ሊደመስስላቸው አይደለም። ተረት ተረት። እሺ ይሁን ብንል እንኳ እኛ ስለምንድን ነው የምንጠመቀው? ለኃጢአት ስርየት ነው። ህዝቡ የሚጠመቀው ለምንድን ነው? 100% ህዝቡ እየተጠመቀ አይደለም። አንዳንዱ መንገድ ላይ ነው የሚያገኘው ታቦቱን፣ አንዳንዱ ደግሞ እንደዚህ ነው እንደፈለገ ነው የሚሆነው። አንዳንዱ ሰክሮ ይሄዳል፣ አንዳንዱ እንትን ብሎ ይሄዳል። እና ይሄ ሁሉ ስላለ ይሄን ጭምር ነው እናየዋለን ብዬ አስቤ ነበረ። የመሸ ነው። ስለዚህ እስኪ ወቸው mic free፣ እስኪ mic ዎት ያንሱና ይናገሩ። ከየት ቤተ እምነት ነዎት? ወቼው ኦርቶዶክስ ነዎት ወይስ ከክርስቲያን? ክርስቲያን ነዎት ኦርቶዶክስ ነዎት?
ወቸው እንግዲህ በቅርብ ነው ከኦርቶዶክስ የመጣው። ወቸው አሁን ነው በቅርብ ነው ክርስቲያን የሆንኩት። በእውነት
አሁን ኦርቶዶክስ አይደሉም፣ ክርስቲያን ነዎት?
አሁን ወንጌላዊ ነኝ፣ ክርስቲያን ነኝ አሁን። አዎ ክርስቲያን።
ክርስቲያን ነው የሚባለው። ክርስቲያን ወይ ኦርቶዶክስ ከሁለቱ አንድ ነው እኮ ያለው፣ ክርስቲያን ወይ ኦርቶዶክስ ይሄ ነው። እና እሰይ በጣም ደስ ብሎኛል። እሺ።
እንግዲህ በጣም በእውነቱ ብዙ ሕዝብን ያከሰረ፣ ብዙ አምልኮ የሚካሄድበት ነገር ነው የታቦቱ ጉዳይና ከታቦቱ ጋር ተያይዞ የሚመጡ ጉዳዮች በጣም በጣም አምልኮውን ያፋለሰና በህይወት ሳይሆን ለሞት የሚጋብዝ፣ መጽሐፍ ቅዱሳዊ ያልሆነ፣ የማይገናኝ፣ ትውልዱን የበከለ system ነው። እንደው ዋናው እንደው ከቤተ ክርስቲያን ውስጥ ዋናው ክስተት ይወገድ ቢባል የመጀመሪያው ታቦቱ ጋር ተያይዞ።